ኣብዚ ንፈልጥ ኢና እውን ዝኾነ ቦታ ከዓ የለውን።
በእንደዚህ አይነት ሰዎች የስንቱ ቤት ነው ሀዘን ይሁን በዚህ ዘመን።
ብከምዚ ዓይነት ሰባት ናይ ክንደይ ቦታ ገዛ ሓዘን መሊኡ።
በእንደዚህ አይነት ሰዎች የስንቱ ሰላም ነው የተቃወሰው።
ብከምዚ ዓይነት ሰባት ናይ ክንደይ ሰብ ሰላም እዩ ተቃዊሱ።
ዝም ብለው በሚዘባርቁ ሰዎች፣ ዝም ብለው በሚናገሩ ሰዎች።
ስቕ ኢሎም ብዝሓዋውሱ ሰባት፣ ስቕ ኢሎም ብዝዛረቡ ሰባት።
አሁን ግን ዘመን መጥቷል።
ኣሜን። ሕጂ ግን ዘመን መፂኡ እዩ።
አሁን ግን ዘመን መጥቷል።
ሕጂ ግን ዘመን መፂኡ እዩ።
ኢየሱስ ያድናል።
ኢየሱስ የድሕን እዩ።
መጀመሪያ እግዚአብሔር ከገለጠላቸው፣ እግዚአብሔር ከተናገራቸው፣ አሁን ደግሞ እግዚአብሔር ወደ ሸለቆ ወደ የሆነ ስፍራ ጥሎት ማለት ምን ማለት ነው?
መጀመርታ እግዚኣብሔር ተገሊጹሎም ተዛሪብዎም። ሕጂ ኸ እግዚኣብሔር ደብሪዎ ማለት እንታይ ማለት እዩ?
ምንድን ነው እያሉት ያለው?
እንታይ እንዳበሉ እዮም ዘለዉ?
በዚህ ዘመንም ያለው እንደዚህ ነው።
ኣብ ዘመን ዘለውን ከምኡ እዮም።
በዚህ ዘመን ያለው እንደዚህ ነው።
ኣብ ዘመን ዘለውን ከምኡ እዮም።
ህዝብ አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ፣ ምንም መያዣ የጠፋበት ዘመን ቢኖር አሁን ነው።
እቲ ህዝቢ ሓንሳብ ናብዚ ሓንሳብ ናብዚ መትሓዚ ዝጠፍኦ ዘመን ምዃኑ እዩ።
ይሄ ደግሞ ምክንያቱ ምንድነው ሲባል የእግዚአብሔርን ቃል አለማወቅ፣
እዚ ከዓ ምክንያቱ እንታይ ማለት ተባሂሉ ናይ እግዚኣብሔር ቃል ዘይምፍላጥ እዩ።
ሰው ሁሉ ነብይ አሳዳጅ የሆነበት ጊዜ፣ ሰው ሁሉ ትንቢት አሳዳጅ የሆነበት ጊዜ፣ የሚፈልገውን ነገር ብቻ እንዲነገርለት የሚፈልግበት ጊዜ አሁን ነው።
ሰብ ኩሉ ነቢ ኣሳዳድ ዝኾነሉ ግዜ፣ ሰብ ኩሉ ትንቢት ዘሳድድ ኣብ ዝኾነሉ ግዜ፣ ዝደልዮ ነገር ጥራሕ ክንገረሉ ዝደልዮ ግዜ ሕጂ እዩ።
አሁን ግን ዘመን መጥቷል።
ኣሜን። ሕጂ ግን ዘመን መፂኡ እዩ።
እስቲ አሜን በሉ።
አሜን።
ዘመን መጥቷል።
አሜን።
ዘመን መፂኡ እዩ።
ሰው የሚፈልገውን ሳይሆን እግዚአብሔር የሚፈልገውን የሚነገርበት ዘመን መጥቷል።
ኣሜን። ሰብ ዝደልዮ ጥራሕ ዘይኮነስ እግዚኣብሔር ዝደልዮ ዝዝረበሉ ዘመን መፂኡ እዩ።
ዮሐንስ ወንጌል ላይ እንደዚህ የሚል ቃል አለ።
ኣብ ወንጌል ዮሃንስ ከም ዝብል ቃል ኣሎ፣ እቲ ናይ ሓቂ መንፈስ ኣብ ዝመፀሉ ግዜ ናብ ሓቂ ዘበለ ኩሉ ይመርሓኩም እዩ።
የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከኔ የሰማውን ነው የሚነግራችሁ፣ ከኔ ወስዶ ነው የሚነግራችሁ።
ንሱ ካባይ ዝሰምዖ እዩ ዝነግረኩም፣ ወሲዱ እዩ ዝነግረኩም።
ከሱ የሰማው ተቀደስ ከሆነ ተቀደስ ነው።
ካብኡ ዝሰምዖ ተቐደስ ተኮይኑ ተቐደስ እዩ።
ከሱ የሰማው ተለይ ከሆነ ተለይ ነው።
ካብኡ ዝሰምዖ ተፈለዩ ተኮይኑ ተፈለዩ እዩ።
አያሻሽለውም።
ኣየመሓይሾን እዩ።
ምንም በዕብራይስጥ በግሪክ የሚባል ነገር የለም።
ምንም ብዕብራይስጥ ብግሪክ ዝበሃል ነገር የለን።
ተለይ ከሆነ ተለይ ነው።
ተፈለዩ ተኮይኑ ተፈለዩ እዩ።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጎይታ እዩ።
የእውነት መንፈስ እውነት ነው የሚገልጠው።
ናይ ሓቂ መንፈስ ሓቂ እዩ ዝገልፅ።
አሜን።
የራሳቸውን ሐሳብ እየገለጡ physical በማየት፣ አለባበስን በማየት፣ የምንነዳውን መኪና በማየት፣ ፊት በማየት፣ especially እዚህ ሀገር ደግሞ ያየሁት ይሄ ይመጣሉ።
ናይ ባዕሎም ሓሳብ እንዳገለፁ physical ብምርኣይ፣ ኣከዳድና ብምርኣይ፣ ብዝውሮ መኪና ብምርኣይ፣ ገፅ ብምርኣይ፣ ብዝያዳ ኣብዚ ሃገር ዝረኽቦ እዚ እዩ።
በቃ ትሻገራለህ።
ክትሻገር ኢኻ።
ሌላ ቃል የለውም እንደ ኢየሱስ ለኛ።
ካሊእ ቃል የብሉ እንደ የሱስ ንዓና።
የት ነው የምንሻገረው?
ናበይ ኢና ክንሳገር?
አሁን ዘመን መጥቷል።
ሃሌሉያ።
ሕጂ ግን ዘመን መፂኡ እዩ።
አሜን።
እግዚአብሔር ወዳለ ስፍራ የምንደርስበት ዘመን መጥቷል።
ኣሜን። ናብቲ እግዚኣብሔር ዝበለና ቦታ ንበፅሓሉ ዘመን መፂኡ እዩ።
ከእግዚአብሔር እውነት ጋር የሚያገናኙ ሰዎች ይነሳሉ።
ምስ ናይ እግዚኣብሔር ሓቂ ዘራኽቡና ሰባት ክትስኡ እዮም።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብሪ ንየሱስ ይኹን።
ክብር ለኢየሱስ ይሁን።
አሜን።
አለቅን እኮ በእውነት አለቅን።
ኣለኮ
ተወዲና።
ተወዲና ኢና እኳ።
እስከ መቼ ድረስ እግዚአብሔርን በሶስተኛ ሰው እንከተለዋለን?
ስጋዕ መዓስና ንእግዚኣብሔር ብሳልሳይ ሰብ ክንስዕቦ?
እስከ መቼ ድረስ ትንቢት መፈለግ ጥሩ ነው፣ በብርቱ ፈልጉ ይላል።
ትንቢት ምድላይ ፅቡቅ እዩ፣ ፅቡቅ ብርቱዕ ጌርኩም ድለዩ እውን ይብል።
መነሻችን ቤዛችን ግን የእግዚአብሔር ቃል።
መበገሲና ግን ናይ እግዚኣብሔር ቃል እዩ።
በቤታችሁ መጽናናት ካልቻላችሁ፣ የእግዚአብሔርን ቃል ገልጣችሁ የእግዚአብሔር መገለጥ ወደ ህይወታችሁ ካልመጣ ሁል ጊዜ የሰው ተከታይ ነው የምትሆኑት።
ኣብ ቤትኩም ክትፀናንዑ እንተዘይክኢልኩም፣ ናይ እግዚኣብሔር ቃል ገንፂልኩም ናይ እግዚኣብሔር ምግላፅ ኣብ ሂወትኩም እንተዘይመፂኡ፣ ኩሉ ግዜ ናይ ሰባት ሰዓብቲ ኢኹም ትኾኑ።
ምንም አይነት ጸጋ ቢገለጥብን በህይወታችን ላይ ሰውን እኔን ተከታይ አላረግም።
ዝኾነ ይኹን ፀጋ እንተተገለፀ ብሂወትኩም፣ ሰብ ንዓይ ናተይ ሰዓቢ ይገብሮ ኣይገብርን።
ዮሐንስ እንደዛ ነው ያለው።
ዮሃንስ ከምዚ ኢሉ ካብቲ ዝገብሮ ነበረ ነገር።
ከሚያደርገው ነገር የተነሳ ኢየሱስ።